ወምሕረቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለአሜሪካ ወይዕቀበነ ለኵልነ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ
ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ቅዱስ
እግዚአብሔር
ሕያው ተሣሃለነ።
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። አእኵትዎ ለአምላክነ።
ይዌድሰከ።
ለከ እንዘ ንዌድስ። እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም። አሜን። አምላካችን ሆይ አሜን ወአሜን ብለን አምነን ያቀረብነውን የሰርክ ጸሎታችንን አገልግሎታችንን ወደህ እንድትቀበልልን ጸሎታችን ተቀብለህ ሀገራችንን ከጥፋት ሕዝብንም ከሞት ከመቅሰፍት እንድትታደግልን እንለምንሃለን። በዚህች ዕለትና በአሁኗ ሰዓት በጸሎታችን የምናስባቸውን በዚህ አደባባይ ተገኝተው አንተን ደጅ የሚጠኑትን የካህናቱን፣ የዲያቆናቱን፣ የምዕመናን ልጆችህን ጸሎታቸውን እንድትሰማልን ልመናቸውንም እንድታደምጥልን እንለምንሃለን። ጸሎታቸውን ሰምተህ ልመናቸውንም አድምጠህ የልቡናቸውን መሻት እንድትፈጽምላቸው ቅዱስ ፈቃድህ ይሁንልን። ቡሩክ አምላክ ሆይ፣ በበረከተ መስቀልህ ሁላችንንም ባርከን አክብረን፣ በብርሃነ መስቀልህም ልቡናችንን አብራልን። በዓሉንም በዓለ ፍሥሐ ወሐሴት በዓለ በረከት አድርግልን። አሜን። አቡነ ዘበሰማያት።
አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን።
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ፣ ኃጢአትን የሚያስተሰርይ፣ አበሳን የሚደመስስ፣ ንስሐን የሚቀበል፣ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው፣ በንጹሕ ደሙ የዓለምን ኃጢአት ያስተሰረየ ይቅር ያለ፣ ከልጅነት እስካሁን የሠራችሁትን ኃጢአታችሁን ሁሉ ያስተስርይላችሁ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በየስማችሁ ከኃጢአት ማሰሪያ የተፈታችሁ የነጻችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ በደልን የምትደመስስ፣ ንስሐን የምትቀበል፣ ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የልጆችንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ ዋሽንግተን የአይዳሆና የኦሪገን አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መልአከ አሚን ፋሲል አስረስ የሀገረ ስብከቱ ስራ አስኪያጅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ የቅዱስ ያሬድ ልጆች ሊቃውንተ ቤተ ክርስቲያን፣ እንዲሁም ሁላችሁም ካህናት፣ ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ?
አሜን። በቸርነቱና በምሕረቱ ብዛት ተመልክቶ ከዘመነ ቅዱስ ዮሐንስ ወንጌላዊ ወደ ዘመነ ቅዱስ ማቴዎስ ወንጌላዊ በሰላም በጤና ያሸጋገረን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለብርሃነ መስቀሉ በሰላም በጤና አደረሰን አደረሳችሁ። እንደ እግዚአብሔር ቅዱስ ፍቃድ አጠር አድርገን የምንማማረው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ከቁጥር 14 ላይ የተናገረውን ኃይለ ቃል ርዕስ በማድረግ ይሆናል። ክርስቶስ ከተሰቀለበት መስቀል ሌላ ትምክዕት ከኔ ይራቅ። የሚያስተምር እግዚአብሔር ነው፣ የሚማርም ከእግዚአብሔር የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይክፈትልን። ከክርስቶስ መስቀል ውጪ ትምክዕት ከኔ ይራቅ። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከምታከብራቸው የአደባባይ በዓላት ዋነኛው የቅዱስ መስቀል በዓል ነው። ቅዱስ መስቀል እኛ ክርስቲያኖች ክርስቲያኖች መሆናችን የታወጀበት የአዲስ ኪዳን አማናዊው መስዋዕት ማቅረቢያ የነጻነታችን ምልክት ነው። ከእግዚአብሔር ጋር ስለመታረቃችን፣ የእግዚአብሔር ልጆች ስለመሆናችን፣ ከሞት ስለማምለጣችንና ፍጹም ድኅነትን ለመውረስ ዋስትናችን ቅዱስ መስቀል ነው። መስቀል ምልክታችን ነው። የነጻነታችን ምልክት፣ የእግዚአብሔር ልጆች ስለመሆናችን ምልክት፣ የእግዚአብሔር ፍጹም ፍቅሩን ያወቅንበት ምልክት ነው። እግዚአብሔር አብ ዓለምን እንዲህ ወዷል፣ አንድ ልጁን ለሞት አሳልፎ እስከሚሰጥ ድረስ ይላል። አምላካችን የሞተልን በቅዱስ መስቀል ላይ ነው። የእርሱን ፍቅር አስቀድሞ በአርአያውና በአምሳሉ ሲፈጥረን ተረድተን ነበረ። ነገር ግን የበለጠ የተዋሃደ እኛን ሆኖ ሲሞትልን ነው። የእርሱ ሲያደርገን ነው። ዓለምን ከፈጠረበት ጥበቡ ዓለምን ለማዳን በቀራንዮ ኮረብታ በመስቀል ላይ ራሱን መስዋዕት አድርጎ የሰጠበት ፍቅሩ እጅግ የጸና ነው። ይህ በዓል የፍቅር በዓል ነው የምንለው ፍቅር የሆነው እግዚአብሔር እርሱ ስለ እኛ ፍቅር አገብሮት ስለሞተልን ነው። ፍቅር ነው ክርስቶስን እስከ ሞት ያደረሰው። ይህን አባ ሕርያቆስ ሊቃውንቱ ተባብረውበታል። እግዚአብሔር ፍቅር ነው። ፍቅር ክርስቶስ ነው። ክርስቶስ እግዚአብሔር ነው። እኛን ለመውደዱ የሰጠን ሁለት ምልክት ነው። ለክርስቲያኖች ሁለት ምልክቶች ተሰጥተውናል። አንዷ ጥንተ መድኃኒት እመቤታችን ቅድስት ድንግል ማርያም ናት። በኢሳይያስ መልእክት ምዕራፍ 7 ቁጥር 14 ላይ እግዚአብሔር ራሱ ምልክትን ይሰጣቸዋል፣ ድንግል በድንግልና ትጸንሳለች። ለእኛ የመጀመሪያዋ ምልክት ድንግል ማርያም ናት። ሰብአ ሰገል ወደ ቤተልሔም ሲመጡ መላእክት ለኖሎት የሰብአ ሰገልን መስገድ፣ የመላእክትን የራሳቸውን አገልግሎት፣ የክርስቶስን መወለድ እንዲያውቁ ለእረኞች እንዲህ ያሏቸው፣ ወደ ቤተልሔም ሂዱ፣ እነሆ ምልክትን ታያላችሁ፣ ሕፃን ተወልዶ በጨርቅ ተጠቅልሎ። ምልክት የተባለች ድንግል ማርያምን ታዩዋታላችሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ስንመለከት፣ በመዝሙር 59 ቁጥር 4 ላይ ደግሞ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። ይህ ደግሞ ቅዱስ መስቀልን ያመላክታል። ለእኛ ከዚህ የበለጠ ምልክት የለንም። ቀድሞ ለክርስቲያኖች የተሰጠን ምልክት ይኸው መስቀል ነው። ዋናዋ እመቤታችን ቅድስት ድንግል ማርያም ናት። ድንግል ማርያምን ከመስቀሉ ጋር፣ መስቀሉን ከክርስቶስ፣ ክርስቶስን ከድንግል ማርያም መለየት አንችልም። ቤተልሔም ወደ ቀራንዮ ይወስደናል። ቀራንዮ ወደ ቤተልሔም ያመላክተናል። ቤተልሔም እርቃኑን የተወለደው፣ እርቃኑን በመስቀል ላይ የተሰቀለው እርሱ ኢየሱስ ክርስቶስ ነው። ቤተ ክርስቲያን ቤተልሔምን ከመስቀሉ፣ ከጎልጎታው፣ ከቀራንዮ፣ ከዋናው አገልግሎት ከማዳኑ ስራ ተለይታ የምትሰብከው አገልግሎት የላትም። ይህ ቅዱስ መስቀል ትምክህታችን ነው። ጥንተ ጠላት ዲያብሎስ መረታቱን የምንመሰክርበት ነው። ቀድሞ በዕፅ አሸንፎን ነበረ። ሔዋን ዕፀ በለስን በላች። ድንግል ማርያም ዕፀ ሕይወት ክርስቶስን ሰጠች። በሴት ዕፀ በለስን አበላን። ክርስቶስ ሴቲቱ ድንግል ማርያምን መረጣት። የበላነውን ዕፅ ክርስቶስ ተሰቀለበት። ያ የመርገም ምልክት የነበረውን መስቀል ክርስቶስ አከበረው። በሴት ወደ ሞት ወደ ሲኦል ወርደን ነበረ በሔዋን፣ በድንግል ማርያም ወደ ገነት ወደ መንግሥተ ሰማያት የምንሻገር ሆን። ሔዋን ዕፀ በለስን ባትበላ ከገነት ባልወጣን። ሔዋን እሺ ብላ ለሞት ለዲያብሎስ ባትታዘዝ ባልሞትን ነበረ። ድንግል ማርያም ቅዱስ ገብርኤልን ባትሰማው እሺ ይሁንልኝ ባትለው ኖሮ ድህነታችን ይዘገያል። ዕፀ በለሱን ተመገበች፣ ሞት ወደ ዓለም መጣ። በዕፀ በለስ ሞት ወደ ዓለም እንደገባ ዓለም አይጠራጠርም፣ ክፋትን ያምናል። በዕፀ መስቀል ድህነት እንደሆነ ግን ዓለም ይጠራጠራል። ለዚህ ነው ቅዱስ ጳውሎስ የመስቀሉ ቃል ለሚጠፉት ለማያስተውሉት ሞኝነት ነው፣ ለእኛ ለምንድነው ግን ክርስቶስ ዓለምን ያዳነበት ዓለምን ድል ያደረገበት ኃይላችን ነው። ድህነት የቀረበበት በዕፀ በለስ ሞት ቀረበን፣ በዕፀ መስቀል ድህነት ተሰጠልን። ስለዚህ የመስቀሉ ቃል ለሚጠፉት ለማያስተውሉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። ክርስቶስ ፍቅሩን የገለጠበት ነው። እርቃኑን የተወለደው እርቃኑን ተሰቅሎ ፍቅሩን የገለጠበት አማናዊ ጽላት ታቦት ላይ የከበረበት ነው። የቤተ ክርስቲያን ታቦት መስቀል ነው። ጽላቱን ከመስቀል ከመስዋዕቱ መለየት አይቻልም። ድንግል ማርያምን ታቦት፣ ክርስቶስን ጽላት፣ መስቀሉን ታቦት፣ ክርስቶስን ጽላት አድርገው ሊቃውንት ያስተምራል። የማይለይ ነው፣ የከበረበት ነው። መስዋዕቱ ከዚህ መስቀል እንደማይለይ ብሎ ካህኑ ሁልጊዜ የሚያቀብለን ቅዱስ ሥጋውና ክቡር ደሙ የተፈተተው በመስቀሉ ላይ ነው። ስግው ቃል ክርስቶስ ከድንግል ማርያም የነሳው ሥጋ የተቆረሰው መስቀል ላይ ነው። ክርስቶስ ከድንግል ማርያም የተዋሃደው ደም የፈሰሰው መስቀል ላይ ነው። ወገብረ ሰላም በደመ መስቀሉ፣ በመስቀሉ ደም ሰላምን አደረገ። መስቀል ላይ በሰጠን አማናዊ ደም፣ ያ ደም የተዋሃደው ደመ መለኮት ነው፣ ከድንግል ማርያም ነው። ፍጹም ሰው ፍጹም አምላክ ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመስቀል ላይ የከበረው አምላካችን እኛን ከፍ ሊያደርገን ከፍ ያለው ወደ ሕይወት ወደ ዘላለማዊ ነፃነት ከማይጠፋው ከእርሱ እንድንወለድ ፍቅሩን የገለጠበት የማዳን ስራን የሰራበት ነው። ማዳኑ አማናዊ ነው። መሰቀሉ አማናዊ ነው። ለመዳናችን ምልክት ነው። የያዕቆብ ልጆች ዮሴፍ ወንድማቸውን ሸጠውት በሐሰት የእንስሳ ደም ልብሱ ላይ አፍስሰው አውሬ በልቶት ሊሆን ይችላል ብለው ደም የነካውን ጨርቅ ይዘው መጥተው በሐሰት ለጊዜው ምልክት አድርገው አቅርበው ነበረ። ያ የሐሰት ነው። ነገር ግን ምልክት አድርጎ እሱን አቅፎት አልቅሷል። አይደለም በአማናዊው በክርስቶስ መስቀል የልጁን ልብስ የደም የእንስሳት ደም ነክቶት ልጁ መስሎት አቅፎት ያዕቆብ ሲጽናናበት ነበረ። ደመ ክርስቶስ የነጠበበትን መስቀል ቤተ ክርስቲያን ብትይዝ ክፋቱ ምንድን ነው? ስለ ትንሣኤው ምስክር የሆነው ክርስቶስ የተገነዘበት በፍታ ነው። የዮሐንስ ወንጌል ምዕራፍ 20 ላይ ስንመለከት መቃብሩ ባዶ ነው፣ የተገነዘበት በፍታ ይኸዋል። ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ለመነሳቱ ከብሉያት ከአዲሳት እኩል ማስረጃው የተገነዘበት በፍታ ነው። እኛም ለመዳናችን ምልክት መስቀሉ ምልክታችን ነው። የተገነዘበት ጨርቅ ምልክት ከሆነ ለትንሣኤው ለመዳናችንም አማናዊ ምልክት ይሄ ቅዱስ መስቀል ነው። በዚህ መስቀል አምላካችን አስቀድሞ ሰው አእምሮን ብሩህ ላደረገለት የሚገልጥላቸው ምስጢር ነበረ። ዓለምን ሲፈጥር አመሳቅሎ ነው። አራቱ አፍላጋት በመስቀል አንጻር ይፈሳሉ። ሁላችንም እንደምናውቀው ያዕቆብ ልጆቹን እነ ምናሴ እነ ኤፍሬምን ሲባርክ አንዱን በግራ አንዱን በቀኝ አድርጎ የግራውን በቀኝ እጁ የቀኙን በግራ እጁ እጆቹን አመሳቅሎ ባርኳቸዋል። ኦሪት ዘፍጥረት ምዕራፍ 48 ቁጥር 10 ላይ ስንመለከት ከብሉይ ጀምሮ አመሳቅሎ በመስቀል ምልክት መባረክ የተለመደ ነበረ። የያዕቆብን መሰላል አበው በመስቀል መስለውታል። የሙሴ በትር በመስቀል ነው። ሙሴ ሕዝበ እስራኤልን ከግብፅ ባርነት ነፃ አውጥቷል። የኤርትራን ባህር በበትሩ ከፍሎታል። ምድረ ርስትን ሳይወርስ አውርሷል። ሳይወርስ ነው ያወረሰው። ነፃ ያወጣቸው ከግብፅና ከፈርዖን አገዛዝ ነው። ክብር ይግባውና የድንግል ማርያም ልጅ ኢየሱስ ክርስቶስ እኔና እናንተን ሲኦልን ግብፅን ከምትመስል ሲኦል፣ ፈርዖንን ከሚመስል ከዲያብሎስ፣ የኤርትራን ባህር የሚመስለውን የኃጢአትን ባህር በደሙ ፈሳሽነት በመስቀል ላይ ተሰቅሎ እኛን ከሞት ወደ ሕይወት አሻግሮናል። የሙሴን ድንቅ ማድረግ ከበትሩ እንደማንለየው የክርስቶስን ማዳን ከመስቀሉ ለይተን አንመለከትም። ክርስቶስን ከመስቀል መስቀልን ከክርስቶስ የሚለይ ክርስትና የለም። በመጨረሻው ዘመን ለክርስቶስ የቀኑ የሚመስላቸው ሐሰተኞች በስሙ የሚመጡ መናፍቃን የመስቀሉ ጠላቶች ይሆናሉ ብሎ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ አስተምሮናል። በመጨረሻው ዘመን የክርስቶስ መስቀል ጠላቶች የሚሆኑ ይመጣሉ አለ። የክርስቶስ ጠላቶች መናፍቃን ብቻ አይደሉም። የክርስቶስ ጠላቶች የመስቀሉ ጠላቶች መሐመዳውያን ብቻ አይደሉም። ለመስቀሉ ቃል የማይታዘዙ የመስቀሉ ጠላቶች ናቸው የሚሆኑት። በመስቀል ላይ ፍቅር ነው የተሰበከው። በፍቅር ማንኖር ከሆነ የክርስቶስ ጠላቶች ነን። በመስቀል ላይ ሰላም ነው የተሰበከው። በሰላም የማንመላለስ ከሆነ እንደ መናፍቃን እነሱም አይገቡም እናንተንም አያስገቡም እንደተባለው በመስቀሉ ሰላም በህብረት የማንኖር ከሆነ የክርስቶስን መንግስት መንግስተ ሰማያትን ልንወርስ አንችልም። የእርሱ ማዳን በዋዛ በፈዛዛ የተገኘ አይደለም። አበው ብዙ ደጅ ጸንተዋል። እርቃኑን ተሰቅሎ በችንካር ተቸንክሮ በጦር ተወግቶ ነው። በመጨረሻውም ሲመጣ የወጉትም ሁሉ ያዩታል ይላል። በመስቀል ላይ ያደረገውን ድንቅ ማዳን መቼም የሚዘነጋ አይደለም። ይሄ ለክስ ለፍርድ በመጨረሻው ቀን የሚነበብ ወንጌል ሆኖ ይገለጣል። ጌታችን በመስቀል ላይ ያደረገው ነገር የማዳኑን ስራ ቸል የሚል ክርስቲያን ካለ ይፈረድበታል። በመስቀሉ የተሰጠንን ልጅነት፣ በመስቀሉ የተሰጠንን ነፃነት፣ በመስቀሉ የተሰበከልንን ፍቅር በዋዛ በፈዛዛ የምናሳልፍ ከሆነ የእግዚአብሔር ልጆች ልንባል አንችልም። ክርስቲያኖች እኛ የድል አድራጊው የአምላካችን የወልድ ዋህድ የክርስቶስ ልጆች ነን። በክርስቶስ ክርስቲያን ተሰኝተናል። ቀና ብለን ልንሄድ ተፈቅዶልናል። በነፃነት ልንኖር ነፃነት የተሰጠን በመስቀል ላይ ነው። የዲያብሎስ አሽክላ መጥፎ የሆነ የሥጋ ፈቃድ አሸንፎን ልናቀረቅር፣ ተስፋ ልንቆርጥ፣ በጭንቀት ውስጥ ልንኖር አልተፈቀደልንም። የጭንቀት አስወጋጆች ነን። የችግር መፍትሄዎች ነን። ሰዎችን በጸብ በክርክር ፍቅር በማጣት ለሚሰቃዩት መፍትሄ ልንሆን የተፈጠርን ነን። ብርሃናችሁ በሰው ፊት ይብራ ተብለናል። ይህን ብርሃን የምናገኘው መስቀሉን ጋሻችን ስናደርግ ነው። ትምክህታችን ስናደርግ ነው። ከሚጠፋ ዘር ተወልደን በዘራችን የምንመካ ከሆነ ትምክህታችን ከንቱ ነው። በእውቀታችን የምንመካ ከሆነ እውቀታችን ከንቱ ነው። በገንዘባችን የምንመካ ከሆነ ገንዘባችን ከንቱ ነው። የእኛ ትምክህት መሆን የሚገባው መስቀሉ ነው። ትምክህታችን ድንግል ማርያም ናት። ዋናው መመኪያችን እግዚአብሔር ነው። ከፍጡራን ሁለቱ ድንግል ማርያምና መስቀል። በስተበቁ ላይ ስብሐተ ፈጣሪ ይደሉ ለእሉ ክልኤቱ ፍጡራን፣ ለእነኚህ ሁለቱ ፍጥረታት ፈጣሪ ያላበሳቸው ምስጋና ይገባቸዋል ማለት ነው። እናምልካቸው ማለት አይደለም። ፈጣሪ ያከበራቸው መጠን ማክበር ይገባል። መስቀሉ የሌለበት አገልግሎት፣ ድንግል ማርያም የሌለችበት ክርስትና የለም። ትምክህት ቢገባ የምንመካበት ይህ ነው። ከዚህ ውጭ ሌላ ትምክህት የለንም። ድነናል። እስራኤላውያን የኤርትራን ባህር ከተሻገሩ በኋላ፣ ዮርዳኖስን ከተሻገሩ በኋላ ኢያሱ ሶስት ገጽ ያለው ሐውልት አቁሞላቸው ነበረ። ይህንን ባያችሁ ቁጥር ሁልጊዜ ለልጅ ልጆቻችሁ እግዚአብሔር በደረቅ መሬት ላይ ባህሩን ከፍሎ አሻግሮናል ብላችሁ መስክሩ ተብሏል። መስቀሉ ጌጥ አይደለም። መስቀሉ የግድግዳ ላይ ስዕል አይደለም። መስቀሉ መኪናችን ውስጥ የምናንጠለጥለው ጊዜያዊ ጌጥ አይደለም። መዳናችን የምንናገርበት ለሚያስተውል ክርስቲያን ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 1 ላይ እናንተን የገላትያ ሰዎች እንዳታስተውሉ አዚም ያደረገባችሁ ማን ነው? ክርስቶስ በሕሊናችሁ እንደተሰቀለ በፊት ለፊታችሁ ተሰቅሎ የለምን? ራስ ቅል በሚባል ስፍራ ተሰቅሏል ማለት ሁልጊዜ ስነ ስቅለቱን እያሰባችሁ ኑሩ። ስነ ስቅለቱን የሚያስብ ሰው ለኃጢአት አይሸነፍም። በራሱ ሀሳብ፣ በዘር፣ በቋንቋ፣ በጥላቻ ውስጥ አይኖርም። የእግዚአብሔርን ነገር ያስባል። ጌታችን በዚህ መስቀል ላይ ለሁሉም ነው የሞተው። Homeless ለምንላቸው ሞተዋል። ለጠላቶቻችን ሞተዋል። ለዓለም ሁሉ ነው የተሰቀለው። ያመኑ ይድኑበታል። ድጋሚ አይሰቀልም። አንዴ ተሰቅሏል። ፀሐይ ይሁን ያለው አንዴ ነው። አንዴ ተሰቅሎ ዓለምን አድኗል። የተሰቀለው ግን ለወይዘሮና ለአቶ ገሌ ብቻ አይደለም፣ ለካህናቱ ብቻ አይደለም፣ ለዓለም ሁሉ ነው የተሰቀለው። ስለዚህ የምንጠላቸውን ሰዎች ክርስቶስ ሞቶላቸዋል። ክርስቶስ የሞተለትን አካል ልንጠላ አልተፈቀደልንም። ክርስቲያኖች፣ ቅድስት እሌኒ ትምክህታችን የሆነውን መስቀል ከ300 ዓመታት በኋላ መጽሐፍ ላይ እውነት ያለበትን ነገር ሁሉ ፈልጉ ተብሎ ስለተጻፈ ምልክታችን የሆነውን ነገረ መስቀሉን አስባ የእግዚአብሔር መንፈስ መርቷት ከቆስጥንጥንያ ወደ ኢየሩሳሌም ተጉዛ በካህኑ በኪራኮስ ምክር ሰጭነት የተቀበረውን ለ300 ዘመናት አይሁድ ቆሻሻ ሲጥሉበት የነበረውን ዕፀ መስቀሉን አስቆፍራ አስገኝታለች። ካህን መክሯት፣ ልብ በሉ፣ በፈቃደ ካህን በምክረ ካህን የሚኖር፣ ነገሥታት ከመከሩት አዋቂዎች ከሚጠበቡበት ይልቅ የእግዚአብሔር መንፈስ ያለባቸው ቁርበት ለብሰው እየበሉ ሳይሆን እየጾሙ፣ እየተኙ ሳይሆን እየጸለዩ ከእግዚአብሔር ጋር የሚነጋገሩ ካህናት ሲመሩን ወደ ብርሃን ነው የሚመሩን፣ ወደ እውነት ነው የሚመሩን። ክርስቲያን ያለ እረኛ ያለ ካህን መኖር አይችልም። ንግሥቲቱ ወደ ካህን የመጣችው ኪራኮስ መከራት። ደመራ አስደምራ ዕጣን ጨምሮበት፣ ካህኑ ነው ዕጣን የጨመረበት። ዕጣን ማጤስ የካህን ስልጣን ነው። ማንም በየስርቻው ዕጣን እንደፈለገ ማድረግ አይችልም። መስዋዕት ሆኖ የሚቀርብን ዕጣን ካህን ብቻ ባርኮ ካህን ብቻ ለእግዚአብሔር መስዋዕት እንዲሆን የሚያቀርብ ነው። ያንን ደመራ አስለኩሳ ጢሱ ልክ ሰብአ ሰገልን ኮከብ እየመራ ቤተልሔም እንዳደረሳቸው ክርስቶስ የተሰቀለበትን አይሁድ የቀበሩበትን ያንን መስቀል ያለበትን ቦታ አመላክቷቸዋል። ብታስቆፍር ሶስት መስቀል ተገኝቷል። ፈያታዊ ዘየማን ዘጸጋምና ራሱ መድኃኔ ዓለም ኢየሱስ ክርስቶስ የተሰቀለበት፣ ከሶስቱ ለመለየት ታምር ያደረገው የክርስቶስ መስቀል ነበረ። ከ300 ዘመናት በኋላ ያበራ ነበረ። ክብር ምስጋና ለእርሱ ይሁን። ጨለማ ተራራው ጨለማ ሊያለብሰው ብርሃኑን ሊከለክለው አልተቻለውም። ከዘመናት በኋላ ሞትን ድል አድርገን እንነሳለን። ይህ መስቀል ደመ ክርስቶስ ስለነጠበበት ነው ብርሃን የተላበሰው። እኛም ቅዱስ ሥጋውና ክቡር ደሙን የተቀበልን ክርስቲያኖች ካላመኑ ካልተጠመቁት በትንሣኤ ስንነሳ አጥንታችን ለምልሞ አብርቶ የሚጠፋው የማይጠፋው መላእክትን መስለን እንደ መላእክት ሕያዋን ሆነን የምንነሳበትን ትንሣኤ ተስፋ አድርገን እንጠብቃለን። ንግሥቲቱ አስቆፍራ አስገኘችው። ዛሬ ያ ለዘመናት ተቀብሮ የነበረው መስቀል ሀገራችን ኢትዮጵያ ውስጥ አለ። ከፊሉ ደግሞ በተለይ በምስራቁ አውሮፓ አብያተ ክርስቲያናት ተከፋፍለውት በየመቅደሶቻቸው አኑረውት ሁልጊዜ ይመለከታሉ። ምዕራባውያን ቤተልሔም ደስ ይላቸዋል፣ ምስራቃውያን የመስቀሉን ነገር ያስባሉ። እኛ ክርስቲያኖች ግን ቤተልሔምን ከቀራንዮ፣ ቀራንዮን ከቤተልሔም ለይተን አንመለከትም። እርሱ ክርስቶስ ባይወለድ መሰቀል የለም። ከጽንሰቱ እስከ ስቅለቱ እስከ ዳግም ምጽአቱ ነገረ ድህነትን የፈጸመበት ነው። ድህነት ተጀምሯል በጽንሰት፣ በመስቀል ላይ ተከናውኗል። የሚፈጸመው በቀኙ ስንቆም ነው። ለዛ ያብቃን። ዛሬ ሁላችንም የቀበርነው መስቀል ግን በሕሊናችንና በልቦናችን ውስጥ እረመጥ ለብሶ የክርስቶስ ሳንመስል፣ ክርስቲያኖች ሳንመስል ዝም ብለን የግብር ዕቃ ብቻ የምንመላለስ ብዙ ክርስቲያኖች አለን። አምላካችን እርቃኑን የተሰቀለው እንዲሁ እንድንመላለስ ብቻ አይደለም፣ ዋጋ የተከፈለልን ክርስቲያኖች ነን ኦርቶዶክሳውያን። ሃይማኖታችንን ጠንቅቀን ልናውቅ ይገባናል። በስነ ምግባር የተዋብን ሰዎች ልንሆን ይገባናል። ዓለም ሊዋጀን ሊያሸንፈን ሳይሆን ዓለምን ልንዋጅ ይገባናል። ትምክህታችን መስቀልን ይዘን ግብረ ሰዶማውያን ድል የምናደርግበት ኃይላችን መስቀል ነው። ልጆቻችንን በምግባር የምናሳድግበት ኃይላችን መስቀል ነው። ክፉ የሆነ የሥጋ ምኞታችን ማሸነፍ የምንችለው መስቀል ነው። ርኩሳን መናፍስትን ማሸነፍ የምንችለው መስቀልን ስንይዝ ነው። በአጸ ዝሙት ተነድፈን ከወጣትነትና ከድንግልና ሕይወት እንዳንሰነካከል ትምክህታችን ኃይላችን መስቀል ነው። ቤታችንን በመስቀል እናስባርከው፣ ትዳራችንን እናስባርከው፣ ሕይወታችንን እናስባርከው። እግዚአብሔር ደስ የሚሰኝበት መስዋዕት ይሆናል። አለበለዚያ የምንመካው በምድራዊ ነገር ከሆነ ባለማክበራችን እንዲሁ ልማድ ይሆናል፣ በረከት አናገኝበትም። ቤተ ክርስቲያን ቀኑ ስለደረሰ ሳይሆን ስለምንባረክበትና ክርስቶሳዊት ስለሆነች፣ ሐዋርያዊት ስለሆነች፣ መስቀላዊት ስለሆነች፣ ዛሬም በአገልግሎቷ ብቻ ሳይሆን በሕይወቷ መስቀልን ስለተሸከመች ነው የምታከብረው። ካህናትን አታዩም፣ አትሰሙም። በየዕለቱ እየታረዱ አይደለም? እንደ ሽንኩርት እየተከተፉ አይደለም? እሳት ውስጥ እየተጣሉ አይደለም? ስለምን? ስለ ክህነታቸው፣ ስለ ኦርቶዶክሳዊነታቸው፣ መስቀልን ስለያዙ ካህናት ዕለት ዕለት በሀገራችን እየታረዱ አይደለም ወይ? ቅዳሴ ላይ ያሉ ምዕመናን እየታረዱ አይደለም ወይ? በዚህ ቅዱስ መስቀል ዛሬም ቤተ ክርስቲያን መከራን እየተቀበለች ነው። በገጠር በኢትዮጵያ ውስጥ መከራ የሚቀበለው ወገናችን ካህኑ ከእኛ አንዳንዱ ቢለብስ የሚያምርበት ነው። መጥቶ ቢወርብ የሚያምርበት ነው። ቢቀድስ መስዋዕቱን ክርስቶስ የሚቀበልለት ነው። መስቀሉን ስለተያዘ ያው ወገናችን ካህን እየታረደ ነው። የሚታረደው የእኛ አካል ነው። የሚታረዱት ምዕመናን የዚሁ የመስቀል ልጆች ናቸው። የምትነዷ ገጠሪቱ ቤተ ክርስቲያን እዚህ ብትሆን ልክ እንደኛ የሚያምርባት ናት። በመስቀሉ ስር የምንሰባሰብ ክርስቲያኖች ሩቅ መስሎን የወገኖቻችንን መከራ፣ ስደት፣ ሞት፣ እስራት፣ እንግልት፣ ኦርቶዶክሳዊነት መስቀል መያዝ ሐዋርያዊነት ወንጀል ሆኖ ከነገስታቱ ጀምሮ እስከ ተራው ካህናቶቻችንን እንደ ከብት እያረደ የሚኖርበትን ዘመን በመብላትና በመጠጣት በቲክቶክና በማህበራዊ ሚዲያ ራሳችንን በሱስ አስጠምደን የምንኖርበት ዘመን አይደለም። መስቀሉን አንስተን በእውነት ልንኖር ይገባናል። እርቅን ልንሰብክ ይገባናል። አንድነትን ልናመጣ ይገባናል። መራራቅን ልናስወግድ ይገባናል። ጥላቻን በሽሮና በበርበሬ በመንደርና በዛና በዚህ እንዲሁም መልከስከስ በማይመጥነን ነገር ውስጥ መጣላት አይገባንም። መስቀሉ ፍቅር ነው። ደረታችን ላይ የምናንጠለጥለው ብቻ አይደለም፣ ውስጣችን የምናስገባው መሆን አለበት። ግድ ነው። ማዕተባችንን ማድረጋችን መልካም ነው። ወደ ውስጥ መዝለቅ አለበት። ወደ ውስጥ። ዶክተር መራዊ የሚባሉ አባት ነበሩ። ቤተ ክህነት አካባቢ ያሉ እርግቦች አሉ። ምልክ እነዛ እርግቦች ወደ ውስጥ ይብረሩ ብለው የተናገሩት አባት መስቀል ወደ ውስጣችን ሊገባ ይገባዋል። ውስጣችን ሰላም ይሁን፣ አካባቢያችን ሰላም ይሆናል። ፍቅር ይኑረን። ቤተሰባዊ ፍቅር፣ የትዳር ፍቅር፣ የልጆች ፍቅር ይኑረን። ኢትዮጵያ የዛኔ በሰላም ትኖራለች። እኛ ሰላም ሲኖረን ትዳራችን ውስጥ፣ ሕይወታችን ውስጥ፣ ኑሯችን ውስጥ፣ ወጣትነታችን ውስጥ፣ ሽምግልናችን ውስጥ፣ ክህነታችን ውስጥ፣ ሀብታችን ውስጥ ሰላም ከሌለ ሰላም የሚሆን ነገር የለም። ትምክህታችንን መስቀሉን፣ የመስቀሉን ፍቅር በረከቱን አምላካችን ያደርግልን። ይቆዩ።
ዕጣን አንጸረ ዘዕጣን አንጸረ ዘዕጣን አንጸረ ዘዕጣን አንጸረ በጎልጎታ ጎልጎታ ተረክበ ዕፀ መስቀል። ዕፀ መስቀል። መስቀል ብርሃን ለኩሉ ዓለም።
ስብሐት